ኢትዮጵያ፣ ግብጽና ሱዳን ላለፉት በርካታ ቀናት በአፍሪካ ህብረት አደራዳሪነት ሲያደርጉት የነበረው ድርድር በዋና ዋና ጉዳዮች ላይ ከስምምነት ሳይደርስ መበተኑ ተሰምቷል።
በተያያዘ ዜና ኢትዮጵያ ድምጿን አጥፍታ ግድቡን መሙላት መጀመሯ ታውቋል። ሰሞኑን የሳተላይት ምስሎችን ዋቢ በማድረግ ግድቡን መሙላት መጀመሯ እውን ሳይሆን እንዳልቀረ በተለያዩ መገናኛ ብዙሃን መዘገቡም ይታወሳል። ግብፃውያን ግን እውነታውን መቀበል ተስኗቸው ሙሌቱ በመንግስት ትዕዛዝ ሳይሆን በነበረው ከባድ ዝናብ ሳቢያ በራሱ ወደ ግድቡ የገባ ነው ብለው ራሳቸውን ማጽናናት የፈለጉ ይመስላል። ዛሬ በተገኘው ውስጥ አዋቂ ምንጭ ግን በቀን ወደ ግድቡ እየገባ ያለው የውሃ መጠንም ታውቋል። ስለዚህም ዝርዝር አለን። አሜሪካን ሀገር በሎስ አንጀለስ ከተማ የሚገኘው የኢትዮጵያ ቆንስላ ጄኔራል የነበሩት ዶክተር ብርሃነ መስቀል አበበ ሰኚ ከኃላፊነታቸው ከተነሱ በኋላ ወዲያውኑ ማስረከብ የነበረባቸውን አንድ የህዝብ ንብረት አንዴ ያሞኛል፣ ሌላ ጊዜ ከከተማ ውጭ ነኝ የሚል ሰበብ በመደርደር ለመመለስ ከ3 ወራት በላይ ሲያንገራግሩ ከቆዩ በኋላ ጉዳዩ ወደ ፍርድ ቤት እውን መሆኑን ሲረዱ ንብረቱን መመለሳቸው ታውቋል። ስለዚህም ዝርዝር አለን። ዴሞክራሲ ከህዝብ ሰላም ከሀገር አንድነት በላይ አይደለም ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። ፕሮፌሰሩ በወቅታዊ ጉዳዮች ላይ የሰነዘሯቸውን ሀሳብም እናጋራችኋለን።
ከሰሞኑ በኦሮሚያ ክልል የተከሰተው ግጭት በአማራ ላይ የተነሳ የዘር ማጥፋት ዘመቻ በሚል ስያሜውን መንግስት አስተካክሎ ይጥራ ሲልም ተጠይቋል። ይህን ያለው ማን ነው? ስለ ጉዳዩም ተጨማሪ ዝርዝር ይዘናል፣ ጠብቁን። ከእነ አቶ ጀዋር ጋር በአስክሬን ነጠቃ ተጠርጥሮ ከተያዘ አንደኛው ግለሰብ በኮቪድ-19 ተጠርጥሮ መለየቱም ተገልጿል። አርቲስት ሃጫሉ ኦነግን ባለመደገፌ ውርጅብኝ እየወረደብኝ ነው ሲል ያሰማውን አቤቱታ ኦኤምኤን ቆርጦ ያስተላለፈው ለሕዝብ ይፋ ተደርጎ ተያያዥ ያልተሰሙ ሚስጥሮችም ወጥተዋል። መንግስት በአዲስ አበባ መኖሪያ ቤታቸውም ከቱባ የህወሓት ባለስልጣናት የአቶ ስዩምና የአቦይ ስብሃትንም ጨምሮ መንጠቁን በመግለጽ ምክንያቱንም አስረድቷል። ውድ ታዳሚያን፣ ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ ኢትዮ ታይምስ ዕለታዊ የዜና መርሃ ግብር ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው።
ዴሞክራሲ ከህዝብ ሰላም ከአገር አንድነት በላይ አይደለም ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። ዲሞክራሲያዊ ስርዓት የመገናኛ መረጃ የማግኘት ነጻነት ከህዝብ ሰላምና ከሀገር አንድነት በላይ ቅድሚያ የሚሰጠው ጉዳይ ያለመሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ገለጹ። ፓርቲው በሀገር አንድነትና በህዝብ ሰላም ጉዳይ ላይ ምንም አይነት ድርድር መኖር እንደሌለበት አስታውቋል። ኢዜማ በወቅታዊ ሀገራዊ ጉዳዮች ዙሪያ ትላንት በራስ ሆቴል በሰጠው መግለጫ የፓርቲው ሊቀመንበር ፕሮፌሰር ብርሃኑ ነጋ እንደገለጹት የማህበረሰብ ሰላምና ሀገር ከሌለ ስለ ዲሞክራሲ ልናወራ አንችልም። የህዝብ በሰላም የመኖርና የሀገር አንድነት ጉዳይ ላይ የበላይነት ሊይዝ እንደሚችል ሚዲያው ተገንዝቦ መስራት ይኖርበታል ብለዋል። አንዳንድ የሚዲያ ተቋማት ማህበረሰቡን እርስ በርስ የሚያጋጩና የህዝብን ሰላም ችግር ውስጥ የሚከት ዘገባና ቅስቀሳ ሲሰሩ መንግስት ዝም ብሎ ማየት አለበት ብለን አናምንም ያሉት ፕሮፌሰሩ ማህበረሰብን ከማህበረሰብ ጋር ሊያጋጩ የሚችሉ ነገሮች ሲፈጸሙ ሁሌም ቢሆን መንግስት ጣልቃ ይገባል ብለዋል። የመንግስት ትልቁ ኃላፊነት የማህበረሰቡን ሰላምና ደህንነት ማስጠበቅ እንደሆነም አመልክተዋል። ህዝብን እርስ በርስ ተጋደል ብሎ መቀስቀስ ከዲሞክራሲያዊ ስርዓት ባህልና መንፈስ ጋር አብሮ የሚሄድ አለመሆኑን ገልጸውም የሚዲያ ተልዕኮም አይደለም፣ ዲሞክራሲ በሰፈነባቸው ሀገራት እንዲህ አይነቱ ተግባር የሚታሰብ አይደለም ብለዋል። ህዝብን ከህዝብ የሚያጋጩ ቅስቀሳ ሲፈጸም ዝም ብሎ የሚመለከት በዓለም ላይም እንደሌለም አስታውቋል። የመናገር፣ የመጻፍና የመሰብሰብ መብቶች በዲሞክራሲያዊ ስርዓት እንደ ትልቅ እሴት የሚታዩ መሆናቸውን ያመለከቱት ፕሮፌሰር ብርሃኑ እነዚህ እሴቶች ከሰው ልጅ መኖር፣ ሰላምና ከሀገር አንድነት ጋር ውድድር ቢቀርቡ የዲሞክራሲ ጥያቄዎች በፍጹም የበላይነት ሊይዙ አይችሉም ሲሉም አረጋግጠዋል። ኢዜማ በወቅታዊ ሀገራዊ ጉዳዮች ዙሪያ በዕለቱ ባወጣው መግለጫ ያለ ሀገር ሰላም ፖለቲካም ሆነ ዲሞክራሲ ትርጉም የላቸውም ብለዋል። በሀገር አንድነትና በማህበረሰባችን ሰላም ጉዳይ ላይ ምንም አይነት ድርድር መኖር እንደሌለበትም አመልክተዋል። ለዘላቂው የሀገር አንድነትና ሰላም ከዲሞክራሲያዊ ፖለቲካ መኖር፣ ከፍትህ መኖር፣ ከዜጎች እኩልነት መከበር ወዘተ ጋር በጥብቅ የተቆራኙ መሆናቸውን እናምናለን ያለው ፓርቲው ሁሉም የሀገራችን ዜጎች ይህን ፈታኝ ጊዜ በትዕግስት በማስተዋልና በጥንቃቄ እንዲሻገሩት ጥሪ አቅርበዋል። የሀገራችንን አንድነትና ሰላም ለማስጠበቅ ረገድ ሁላችንም ያለብንን ኃላፊነትና ድርሻ የመወጣት ግዴታም አለብን ሲሉም ገልጸዋል። በአርቲስት ሃጫሉ ሁንዴሳ መገደል ምክንያት ሁላችንም ሀዘንና የልብ ስብራት ውስጥ እንዳለን ግድያውን ተከትሎም የደረሰው የበርካታ ዜጎች ሞትና ከፍተኛ ንብረት ውድመት ሀዘናችንን እጅግ መራር አድርጎታል ብለዋል። የአርቲስቱ ግድያና እሱን ተከትሎ በብዙ ዜጎች ሕይወትና ንብረት ላይ የደረሰው ጥፋት እጅግ አሳሳቢ፣ አሳፋሪ እንዲሁም በሁሉም ኢትዮጵያውያን ዘንድ ሊወገዝ የሚገባውና በሀገራችን በምንም አይነት ሊደገም የማይገባው ድርጊት እንደሆነም አስታውቋል።
ላለፉት ሳምንታት በአፍሪካ ህብረት አደራዳሪነት ሲካሄድ የነበረው የሶስቱ የአባይ ተፋሰስ ሀገራት ድርድር በዋና ዋና ጉዳዮች ላይ ከስምምነት ላይ ሳይደርስ ትናንት መበተኑ ታወቀም። ምንም እንኳ ከዚህ ቀደም በእንጥልጥል የነበሩ ጉዳዮች ላይ መጠነኛ መግባባት ቢፈጠርም ዋና ዋና ጉዳዮች ላይ ግን ከስምምነት እንዳልተደረሰ ለማወቅ ተችሏል። ከተደራዳሪዎች ለማወቅ እንደተቻለው ግብጽ ነገሩን ከዚህ ቀደም ለጸጥታው ምክር ቤት አቤት ብትልም ነገሩ የልማት ጉዳይ ነው፣ ከጸጥታ ጋር አይገናኝም ተብላም ጭሯን ቆልፋ በሄደችበት እግር እንደተመለሰች ይታወቃል። በአባይ ጉዳይ እያንዳንዱ በመላው ዓለም የሚገኝ ኢትዮጵያዊ ባለበት ሙያና ድርሻ ሁሉ ለሀገሪቱ ዲፕሎማት ስለመሆናቸውና ሁሉም የበኩሉ እንዲጫወት በባለሙያዎች እየተጠየቀ ይገኛል። ከስምምነት ተደረሰም አልደረሰ ኢትዮጵያ ግድቡን ሞላለሁ ማለቱ አይዘነጋም። ከዚህም ጋር ተያይዞ ድርድሩ ወደ አፍሪካ ህብረት መመለሱ ለኢትዮጵያ ትልቅ ድል ስለመሆኑም ሲነገር ሰንብቷል። መንግስት በበኩሉ በመላው ሀገሪቱ የሚገኙ ኢትዮጵያውያን ለግድቡ የሚያደርጉት እገዛ እጅግ የተሻለና የሚበረታታ ብለዋል። በአሁኑ ሰዓት ላይ ግድቡ 73% ተጠናቆ ይገኛል።
የህዳሴው ግድብ ውሃ መያዝ መጀመሩና ወደ ኋላ የማይመለስበት ደረጃ ላይ መድረሱን ዋዜማ ራዲዮ ከተለያዩ ምንጮች ማረጋገጧን በዛሬው ዕለት አስነብባለች። መንግስት የግድቡን የውሃ ሙሌት መጀመር በይፋ ባይገልጽም ባለፉት ቀናት ግድቡ ውሃ መያዝ መጀመሩና ወደ ግድቡ እየገባ ያለው የውሃ መጠን የመጀመሪያ ዓመት የግድቡን ሙሌት መጠን ለማሳካት ያስችላል ተብሎ ይገመታል። ዋዜማ ስለ ሙሌቱ ባደረገችው ማጣራት ትላንት ሰኞ ሐምሌ 6 2012 ዓ.ም የነበረው ወደ ግድቡ የሚገባ የውሃ ፍሰት 4400 ሜትር ኪዩብ በሰከንድ የነበረ ሲሆን ከስር ያለው የማፋሰሻ ቱቦ ደግሞ 1700 ሜትር ኪዩብ በሰከንድ ገደማ ሲያስተላልፍ ውሏል። የውሃ ፍሰቱ በየዕለቱ የተለያየ መጠን እንደሚኖረውና በነሐሴ ወር ከአሁኑ የበለጠ የውሃ መጠን ወደ ግድቡ እንደሚገባም የሜቴዎሮሎጂ ትንበያም ያመለክታል። በሂደትም ግድቡ በመጀመሪያው ዓመት ሙሌት የታቀደውን 4.9 ቢሊዮን ሜትር ኪዩብ ውሃ ያሳካል ተብሎም ታምኖበታል። ግድቡ ውሃ መያዝ የሚያስችለው ከባህር ጠለል በላይ ወይም 560 ሜትር ከፍታ ላይ መድረሱን በቅርቡ በመንግስት በይፋ የተገለጸ ሲሆን የሃይድሮስቲል ወይም ደግሞ የብረታ ብረትና መሰል ስራዎች ግንባታም ተጠናቋል። ግድቡ አሁን ከደረሰበት የግንባታ ደረጃ አንጻር ውሃ ሳይሞላ መቆየት የማይቻልበት ተፈጥሯዊ አስገዳጅ ምክንያቶች መኖራቸውን ባለሙያዎች ያብራራሉ። የዘንድሮ የዝናብ ሁኔታ ለግድቡ ሙሌት የሚያስፈልገውን የውሃ መጠን ለማሟላት የተመቸ መሆኑና ወደ ታችኛው የተፋሰሱ ሀገራት የሚደርሰው ውሃ ላይ ግን ይህ ነው የሚባል መስተጓጎል ሳይፈጠር ለማከናወን እንደሚቻልም ባለሙያዎች ያስረዳሉ። በግድቡ ዙሪያ በግብጽ፣ በሱዳንና በኢትዮጵያ መካከል ሲደረግ የነበረው የምስለ ድምጽ የርቀት ድርድር ያለ ስምምነት መጠናቀቁን የግብጽ ውጭ ጉዳይ ሚኒስትር ሰማ ሽኩሪ ሰኞ ማምሻውን ለሀገራቸው የቴሌቪዥን ጣቢያ ተናግረዋል። ዋዜማ ከኢትዮጵያ ወገን እንደሰማችው ግብጽ በድርድሩ ለማሳካት ያሰበቻቸውና ኢትዮጵያ በአባይ ተፋሰስ ላይ ሌላ ተጨማሪ ግንባታ እንዳታካሄድ የሕግ ግዴታ የሚጥል ምክረ ሀሳብ ተቀባይነት ሳያገኝ ቀርቷል። የህዳሴ ግድብ አስተዳደር ቁጥጥር ላይም የተደረገው ድርድርም የታሰበውን ውጤት አላስገኘም። ግብጽ ተገዳ የገባችበትና የአፍሪቃ ህብረት ያመቻቸው ድርድር ከተስተጓጎለ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት መልሳ ለመውሰድ ፍላጎት ቢኖራትም ከቅርብ አጋሮቿ ጭምር ጉዳዩን ወደ ጸጥታው ምክር ቤት እንዳይሄድ ተመክራለች። በጸጥታው ምክር ቤት ተደርጎ በነበረው የመጀመሪያው ክርክር ምክር ቤቱ የመሰረተ ልማት ጉዳዮችን ውዝግብ ማየት ከጀመረ ማለቂያ የሌላቸው ጉዳዮች ወደ ድርጅቱ እንደሚመጡና ይህም ከተቋቋመበት ዓላማ ያፈነገጠ መሆኑን ኢትዮጵያ በአምባሳደሯ ታዬ አስረድታለች። የመንግስታቱ ድርጅትም ጉዳዩ በአፍሪካ ህብረት ሸምጋይነት መታየቱን ደግፎም ከኢትዮጵያ አቋም ጋር ተስማምተዋል። ዘገባው የዋዜማ ራዲዮ ነበር።
በህወሓት ጉምቱ አባላቶች ተይዞ የነበሩ በአዲስ አበባ የሚገኙ መኖሪያ ቤቶች መንግስት መንጠቁን አስታወቀም። ሪፖርተር ጋዜጣ እንዳስነበበው መንግስት ለቀድሞ ባለስልጣን የሰጠውን ቤት ነጥቋል። ከፍተኛ የስራ ኃላፊዎች በጡረታ ሲሰናበቱ ቤትና መኪና የሚሰጣቸው ሲሆን አሁን ግን ይህ ህግ ተሻሽሎ ቤታቸው መወረሱም ተገልጿል። የኢትዮጵያ ሰላምና ደህንነት ተቋም ኃላፊ ከነበሩት አቶ ስብሐት ነጋና ከቀድሞ የውጭ ጉዳይ ሚኒስትር ስዩም መስፍን በተጨማሪም የንግድ ሚኒስትር የነበሩት ወይዘሮ ፈትለወርቅ ገብረ እግዚአብሔርም መኖሪያ ቤታቸው የነበረው ለመንግስት ገቢ መደረጉ ታውቋል። ጋዜጣው አክሎ እንደዘገበው ቤት የመንጠቅ ኃላፊነት የተሰጠው የገንዘብ ሚኒስቴር ነው። መንግስት ቤቱን ከቀድሞቹ ባለስልጣናትና ከአሁኑ የህወሓት ጉምቱ አባላት መኖሪያ ቤቱን መንጠቅ ያስፈለገው ግለሰቦቹ ቤቱን እየኖሩበት እንዳልሆነና እንደውም አከራይተው ገቢውን ይወስዱ የነበሩ እንዳሉም ተጠቅሷል። እንደ ኢትዮጵያ ሳተላይት ቴሌቪዥን ተጨማሪ ዘገባ በአሁኑ ሰዓት በሚኒስትር ደረጃ ያሉ ባለስልጣናት በቤት ኪራይ እየተንገላቱ ስለሆነ መኖሪያ ቤቶቹ ለእነዚህ ባለስልጣናት ተላልፎ ለመኖሪያነት ይሰጣል ተብሏል። አንዳንድ ወገኖች ይህን መሰል የመንግስት እርምጃ ብልጽግና ከቀናት በፊት በህወሓትና በሱ ፈረሶች ላይ ቀይ መስመር እያለፉ ስለሆነ ይወሰዳል የተባለው እርምጃ መነሾ ነው ሲሉ ነገሩን ይበል የሚያሰኝ ነው ብለዋል። የአርቲስት ሃጫሉን አስክሬን በጉልበት ለመንጠቅ በተደረገ ድርጊት ተጠርጥረው በቁጥጥር ስር ከዋሉት የአቶ ጀዋር መሐመድ ጠባቂዎች አንዱ በኮሮና ቫይረስ ተጠርጥሮ ወደ ሕክምና መወሰዱ በትናንትናው የነ አቶ በቀለ ገርባ የፍርድ ቤት ውሎም ተገልጿል። በነበረው የፍርድ ቤት ውሎ በአቶ በቀለ ላይ በስልክ ወጣቶች ለጥፋት እንዲዘጋጁ ያስተላለፉት ትዕዛዝም ፖሊስ በማስረጃነት አቅርቧል። እንዲሁም ከ100 ሚሊዮን ብር በላይ የንብረት ውድመት በአቶ በቀለ ገርባ ትዕዛዝ ወድሞብናል ያሉ ተጎጂዎችንም ፖሊስ በምርመራው አስታውቋል። ከሁለቱ ልጆቻቸው ጋር በጋራ ለፍርድ የቀረቡት አቶ በቀለ ገርባ በበኩላቸው እኔ ለቅሶ ልሄድ ባልኩበት መንገድ ሲዘጋ ወደ ኦሮሚያ ባህል ማዕከል ተመለስኩ እንጂ ሬሳ በግድ አልነጠቅኩም ቢሉም ስለቀረበባቸው የስልክ ጥሪና ትዕዛዝ ማስረጃም ስለቀረበባቸው የስልክ የአመጽ ትዕዛዝ ማስረጃ እንዲሁም ንብረታችን በሳቸው ትዕዛዝ ወደመብን ብለው ተጎጂ ሆነው በቀረቡት ጉዳይ ስለሰጡት ምላሽ የታወቀ ነገር የለም። ቤታቸው ሲፈተሽም ተገኙ ስለተባሉት ሁለት ሽጉጦች ጉዳይ ፈቃድ ይኑራቸው አይኑራቸው በማስረጃ ለማስደገፍ ፖሊስ ተጨማሪ ጊዜ በመጠየቅ በተለያዩ ትላልቅ ማዕከላትና ንብረቶች ላይ የደረሱ ውድመቶችም ከዚሁ የእሳቸው የጥፋት ትዕዛዝ ጋር ይገናኝ ወይስ ሳይገናኝ ይሆን ሲል ተጨማሪ ምርመራ ጊዜ ይሰጠው ዘንድ ፖሊስ በመጠየቅ ፍርድ ቤቱም ቀጣይ ቀጠሮ በመስጠት የፍርድ ቤት ውሎ ማካሄዱ ታውቋል። ቀድሞ የኦሮሞ ሚዲያ ኔትወርክ ማዳመጥ ከሽብርተኝነት የሚያስፈርጅ ወንጀል አድርጎ በማርቀቅ ሲቆርጥና ሲፈልጥ የነበረው ህወሓት ዛሬ ከኦኤምኤን ጋር ተመልሶ ዝምድና መፍጠሩ ኢትዮጵያን የማፍረስ ተልዕኮ መሆኑን አውቀናል አሉ በተለያዩ የኦሮሚያ ክልል ያሉ ነዋሪዎች ከኤፍቢሲ ጋር ባደረጉ ቆይታ። ህወሓቶች 50 ሚሊዮን የኦሮሞ ህዝብን ያንቀሳቀሰው ሃጫሉን ሊገድሉ አስበው በኦቦ ሽመልስና ኦቦ አዲሱ ረጋ ትብብር ነው ያስመለጡት ያሉት ነዋሪዎቹ ዛሬ ለሃጫሉ እያደረጉ ያለው የአዞ እምባ ሸር እንዳለው ገብቶናል ብለዋል። ምነው ለነ ጀነራል ሰዓረ ይሄን ያህል አጋነው አላዘኑ ሲሉም ነዋሪዎቹ በቆይታቸው ገልጿል። የህወሓት የተንኮል ሸር ኢትዮጵያን እንዳሰቡት የሚያፈርስ ከሆነ እሳቱ መልሶ ለነሱም እንደሚተርፍ ማወቅ አለባቸው ብለዋል። በአሁኑ ሰዓት በአውሮፓና በአሜሪካ ሆነው ከህወሓት ጋር አብረው እያበሩና እየሰሩ ያሉ የኦሮሞ ጽንፈኞችን ለኦሮሞ ህዝብም እናውቃለን የሚሉቱ ህወሓት ለዓመታት ከዘረፈው እያካፈላቸው መሆኑን እንገነዘባለን ያሉትም የኦሮሞ ህዝብም የትኛው ይጠቅመኛል የትኛው ይጎዳኛል የሚለውን በሚገባ በማጤንና በማሰብ ማስተዋል ይገባል ያሉት ነዋሪዎቹ ያ ካልሆነ ግን ለኦሮሞም ሆነ ለኢትዮጵያ የሚጠቅም ስራ መስራት አይቻልም ሲሉ አበክረው ተናግረዋል። በኢትዮጵያ ላይ የዘር ፍጅት እንዲነሳ ኦኤምኤን ያስተላለፈው መልእክትን ያህል የሩዋንዳው ሬዲዮ ከ800 ሺህ በላይ ህዝብ የፈጀውን የሩዋንዳ የዘር ጭፍጨፋ ራሱ በዚህ ልክ አልቀሰቀሰም ሲሉ ምሁራን ተናገሩ። ኢትዮጵያ ሊወርድ ካለው መዓት በታምር ነው የተረፈችው ያሉት ምሁራኑ ለቀጣይ ከፍተኛ ጥንቃቄ እንዲደረግ ከኤፍቢሲ ጋር ባደረጉት ቆይታ ገልጸዋል። የኦሮሚያ ክልል ጠቅላይ አቃቢ ሕግ በበኩሉ በክልሉ ላይ የደረሰው ውድመት ምናልባትም አንዳንዶቹ በቀጣዩ 10 እና 15 ዓመታት ልንተካቸው ማንችላቸው ሊሆኑ ይችላሉ ብሏል። ከዚህ ቀደም በሚሊኒየም አዳራሽ አርቲስት ሃጫሉ ከመድረክ መልስ ከጣቢያው ጋር ቆይታ ማድረጉን ያስታወሰው ዘገባው አርቲስት ሃጫሉ የታጠቁ ኃይሎች በክልሉ ከፍተኛ የሆነ ጉዳት ማድረሳቸውን እንደ ትልቅ ስጋት በመቁጠር የጠቅላይ ሚኒስትሩን ልፋት መና የሚያስቀር እንደነበር መግለጹን በዘገባው ታውሷል። የታጠቁ ኃይሎች እየዘረፉና እየገደሉ ፍቅር ፍቅር ቢባል ዋጋ የለውም፣ እነሱ ፍቅር ስለማይገባቸው ታጥቀው ህዝቡን እያሸበሩና እየገደሉ ባሉ ላይ ትክክለኛውን ጠንከር ያለ እርምጃ እንዲወሰድ ሲያስጠነቅቅ እንደነበርም ነው የተስተዋለው።
በተያያዘም ኦኤምኤን ቴሌቪዥን ቆርጦ ባስቀረው የአርቲስት ሃጫሉ ቃለ ምልልስ ላይ ከወለጋ ከአራቱም አቅጣጫ ህዝብ እየደወለ ከሀገር እንዲወጣ ሲለምኑት እንደነበር ገልጿል። ያንን interview በሰጠው በቀናት ልዩነት ከኦኤምኤን ጋር ይሄን ያካተተበትን interview በሰጠ በቀናት ልዩነት ግን የኦነግ ሸኔ አባል ከሆነ ወጣት የተላለፈለት የድምጽ ማስጠንቀቂያም ተያይዞ ቀርቧል። ማስጠንቀቂያው ስድብንም ጨምሮ የያዘ ነበር። ሃጫሉ ኦኤምኤን ቴሌቪዥን ቆርጦ ባስቀረው interview የኦቦ በቀለ ገርባ መቀሌ ሄዶ ከህወሓት ጋር መሞዳሞድን እስከዛች ደቂቃ ድረስ ሲቃወማት እንደነበር ገልጾ እንደነበርም ለማወቅ ተችሏል። እኔ ከህወሓት ጋር የሚደረግን መሞዳሞድ ስቃወም እንደ ብልጽግና የመንግስት ደጋፊ ሆኜ ሳይሆን እንደ ሃጫሉ ነው የተቃወምኩት ብሎ እንደነበር ኢቲቪ ተርጉሞ ባቀረበው ለመረዳት ተችሏል። የኦሮሞ ህዝብ ዛሬም ድረስ እናውቅልሃለን በሚሉት መሪዎቹ ሳቢያ አንድ መሆን አለመቻሉን ይገልጻል። በምዕራብ ወለጋ ያለውን የታጠቀውንም ሆነ የመንግስትን አለመስማማት ኦሮሞን ዳግም እንደከፈለው ገልጿል። ኦሮሞ በአሁኑ ሰዓት ታጥቆ ጫካ ያለውም ሆነ የመንግስት አለመስማማት ኦሮሞን ዳግም ዋጋ እያስከፈለው እንደሆነ ገልጿል። ኦሮሞ በአሁኑ ሰዓት የመጣውን ለውጥ ሊንቀው አይገባም። ኦነግም ቢሆን ዛሬ ላይ ወደ ሀገር የገባው እኛ ነጻ ወጥተን ስለነበር ነው ሲል በቪዲዮ ገልጿል። እኔ ላይ ውርጅብኝ የሚደርስብኝ ከመንግስትም ሆነ ከኦነግ ተርታ ሳልሰለፍ መሀል ላይ ሆኜ እየታገልኩ በመሆኔ ነው እንጂ ይሄኔ ኦነግን ብደግፍ የሁሉ ውርጅብኝ አይደርስብኝም ማለቱም ተያይዞ ተተርጉሞ ቀርቧል። አብን በአማራ ላይ የዘር ፍጅት እየተካሄደ ነው አለም። የድርጅቱ ምክትል ሊቀመንበር አቶ የሱፍ ኢብራሂም እንዳሉት ሰሞኑን ኦሮሚያ ውስጥ የተፈጠረው ችግር ተራ ግርግር ሳይሆን ዘር ማጥፋት ነው ብሏል። የአማራ ሕዝብ ላይ ባለፉት 27 ዓመታት የዘር ማጥፋት መካሄዱ ያወሱት ምክትል ሊቀመንበሩ አሁን የተፈጸመውም ድርጊት የዛ ቀጣይ መሆኑን ተናግረዋል። TPLF ከመነሻው አማራን ጠላት አድርጎ የተነሳ ድርጅት ነው ያሉት አቶ ዩሱፍ አሁንም ፓርቲው በተቀናጀ መንገድ የዘር ፍጅት እያካሄደ መሆኑን ገልጿል። ከሰሞኑ አማራ እየተለየ ጥቃት ተሰንዝሮበታል ያሉት የአብን ምክትል ሊቀመንበር መንግስት ወንጀሉን በስሙ ሊጠራ ይገባዋል ሲሉ አብራርተዋል። በዚህም የአማራ ዘር ማጥፋት ወንጀል ተብሎ እንዲጠራ ጠይቀዋል።
በአሜሪካን ሀገር በሎስ አንጀለስ ከተማ የሚገኘው የኢትዮጵያ ቆንስላ ጄኔራል የነበሩት ዶክተር ብርሃነ መስቀል አበበ ሰኚ ከኃላፊነት ከተነሱ በኋላ ወዲያውኑ ማስረከብ የነበረባቸውን የኤምባሲው መኪናን ከብርቱ ጉትጎታ በኋላ እንዲመልሱ መደረጋቸው ታወቀ ይላል የህብር ራዲዮ ዘገባ። ከቆንስላ ጄኔራል ኃላፊነት ከተነሱ ከ3 ወር በላይ ያስቆጠሩት ብርሃነ መስቀል ለመንግስትና ለሕዝብ አገልግሎት ይጠቀሙበት የነበረው ማርቼዲስ የ2019 ሞዴል መኪናን እንዲያስረክቡ ተደጋጋሚ ጥሪ ቢደረግላቸውም አሞኛል፣ አልተመቸኝም፣ ከከተማ ውጭ ነኝ ወዘተ የሚሉ መሰል ምክንያቶችን ሲያቀርቡ መክረማቸውን የገለጹት የህብር ራዲዮ ምንጮች ሁኔታው ተካሮ ከአሜሪካን የአገር ውስጥ ጉዳይ ክፍል ወይም Homeland Security ና ኢትዮጵያ ውጭ ጉዳይ ሚኒስትር ከዘለቀ በኋላ ሰሞኑን በጉዳዩ ዙሪያ ለመምከር ወደ ቆንስላ ጽሕፈት ቤቱ ፖሊሶች በመጡበት ወቅት ዶክተር ብርሃነ መስቀልም በሚገርም ሁኔታ መኪናውን ይዘው መጥተው ማስረከባቸውን ለጉዳዩ ቅርበት ያላቸው በውጭ ጉዳይ የህብር ራዲዮ ታማኝ ምንጮች አረጋግተዋል። ዶክተር ብርሃነ መስቀል አበበ ሰኚ የአሜሪካ ዜግነት ይዘው በዝቅተኛ የጽህፈት ቤት ስራ ላይ መስራት ሲገባቸው በከፍተኛ ኃላፊነት ማዕረግ ሲሰሩ እንደነበርና ይህም ሹመትና የአሰራር ትልቅ ስህተት እንደነበር የሚገልጹት የቅርብ ምንጮች ሰሞኑን በኢትዮጵያ ውስጥ በአርቲስት ሃጫሉ ሁንዴሳ ላይ የተቃጣውን ግድያን ተከትሎ በተነሳው የፖለቲካ ቀውስና አለመረጋጋት ላይ የዘር ተኮር ጭፍጨፋ እንዲካሄድ በአደባባይ ሲቀሰቅሱ እንደነበር የገለጹት እነዚሁ ምንጮች የኢትዮጵያ ሕዝብ ንብረት የሆነው የኤምባሲ መኪናን ሳይመልሱ ለወራት ከተገለገሉ በኋላ ሰሞኑን መመለሳቸው ጠቀማቸው እንጂ ከሰሞኑ የቅስቀሳ ዘመቻው ጋር ተዳምሮ ራሳቸውን ለከፋ አደጋ ሊዳርጉ ይችሉ እንደነበረ ምንጮች አክለው ገልጸዋል። ይህ በእንዲህ እንዳለ በአሜሪካ የኢትዮጵያ አምባሳደር የሆኑት አቶ ፍጹም አረጋ ሰሞኑን በአሜሪካና በተለያዩ ሀገራት ቁጭ ብለው በአገር ቤት የዘር ጭፍጨፋ እንዲካሄድ የሚያቀነቅኑ ወገኖች ከእኩይ ተግባራቸው በአስቸኳይ ካልተቆጠቡ በያሉበት ሀገራት የጸረ ጥላቻ ቅስቀሳ ሕግና ደንብ ለፍርድ ቤት የሚቀርብበት እርምጃ እንደሚወሰድ ሰሞኑን ማስጠንቀቃቸው አይዘነጋም ይላል የታምሩ ገዳ ዘገባ በህብር ራዲዮ።